ከእምነት ተቋማት ምን ያክል ድምፅ መውጣት እንዳለበት ግን በግልጽ የተቀመጠ ነገር የለም በእኛ ሀገር ሕግ።
273 ነው 76 ሰው ነው በ6 እና በ7 ቀን ውስጥ በአደባባይ በአስፓልት አገልግሎት ጌታን የተቀበለው።
መብት ነካን ሳይሆን ሰዎችን ወደ ብርሃን እየጠራናቸው እንደሆነ ነው እኛ የምናውቀው።
የሌሎች እምነት ተከታዮችን መብት ይነካል ከሚል አንጻርም ይተቹታል።
ለምን ዓለም አቀፍ ሕግ አይወጣም? እንሞታለን እንጂ ትውልድ አይናችን እያየ ወደ ሲኦል አይገባም።
እኛ የምንከተለው ኢየሱስን ነው። ኢየሱስ ያደረገውን ነገር ደግሞ ማድረግ ከማንኛውም አማኝ ይጠበቃል።
ባጭሩ የጎዳና አገልግሎት መስራቹ ራሱ ክርስቶስ ኢየሱስ ነው።
አንድ ሰው ከድምፅ ብክለት በነፃ አካባቢ የመኖር መብት አለው።
ኢየሱስ ብቸኛ መንገድ ነው። የሰው ልጅ የሚድንበት ሌላ መንገድ የለም።
የሚረበሸው ጠላት ዲያብሎስ ብቻ ነው። እኔ በጣም የሚገርመኝ ዘፈንና ኮንሰርት ያረበሸው ትውልድ እንዴት ነው ወንጌል የሚረብሸው? አንድ እውነት ልንገራችሁ፣ ኢየሱስን መከተል የሃይማኖት ጉዳይ አይደለም።
አሁን ሕጉ ጸደቀም አልጸደቀም የወንጌል ስብከት አይቆምም። መታወቅ ያለበት
ኢየሱስ ያድናል ሲባል ውስጣቸው ያለው መንፈስ ይረበሻል። ለምን? ከመጠጥ ቤት ወንድሞቻችን እንዳይወጡ።
እኛ ወንጌላውያንን target ያደረገ፣ በጎዳና ላይ ወንጌል የምንሰብክ ሰዎችን target ያደረገ ነው።
ይሄንን ጭምር ነው መገናኛ ላይ እኮ በትኖብኝ በያዘው በትር መጥቶ እንዲህ አንጠልጥሎ እንደ ሸቀጥ ፓትሮል ላይ ጣለኝ።
በቃ ወንጌል አንድ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ እውነተኛና ብቸኛ መንገድ ነው።
ጉዳዩ የወንጌል አገልጋዮችን የማሳደድ ጉዳይ እንደሆነ ግልጽ ነው ማለት ነው።
ሰላም ጤና ይስጥልን ውድ የሽማ ፖድካስት አድማጭ ተከታታዮች፣ ዛሬ መሰናዷችንን ይዘንላችሁ መጥተናል። አብረውኝ ዳንኤል ተስፋ ኢየሱስ፣ ዘሪሁን ቆሬና እኔም አቤል ዘውዱ መሰናዷችንን ወደ እናንተ እናሳልፋለን ማለት ነው። ዛሬ የምንወያይበት ርዕሰ ጉዳይ የጎዳና ላይ ስብከት የሚል ይሆናል። የጎዳና ላይ ስብከት በርካታ ነገሮችን እናያለን። መጽሐፍ ቅዱስ መሰረቱ፣ እንዲሁም ያለውን ነባራዊ ሁኔታ፣ የሕግ ክልከላዎቹ፣ ገደቦቹ እና ደግሞ ተቃራኒ ሀሳቦችም ስላሉ ጎዳና ላይ ስብከትን የሚደግፉ የሚያበረታቱ ሰዎች አሉ። በዛ ልክ ደግሞ የማይደግፉም ሰዎች እንዳሉ ይታወቃል። So ከዛ አንጻር የምናነሳቸው በርካታ ነጥቦች ይኖራሉ። በተለይ ደግሞ ዳንኤልም ዘሪሁንም እንግዲህ በጎዳና ላይ ስብከት በደንብ ልምዱም ያላቸው ወንድሞች ናቸው። ያጋጠማቸውን experience ከዛ ደግሞ ያስተምራል ብለው የሚያስቡትንም የህይወት ምስክርነት ጭምር ነው የምንጋራው። ትጠቀማላችሁ ብዬ ተስፋ አረጋለሁ። እርግጠኛም ነኝ በሚኖረን ውይይት ማለት ነው። እግዚአብሔር ጊዜውን ይቆጣጠራል። መልካም ቆይታ ይኖረናል። ምናልባት ለሌላ ጊዜ ብትወያዩበት ብላችሁ የምታስቡት ርዕሰ ጉዳይ ካለ ከ screen ኑ በታች በሚቀመጠው የስልክ ቁጥር የድምፅ መልእክታችሁን አሊያም ደግሞ የጽሁፍ መልእክታችሁ ልታስቀምጡ ትችላላችሁ። በዚህ በዚህ ርዕሰ ጉዳይ ላይ ብትወያዩ ብላችሁ ብትጠይቁን በዛው መሰረት ልንወያይ እንችላለን ማለት ነው። አብራችሁን ቆዩ። እንግዲህ እስቲ እናውራ ስለ ጎዳና ላይ ስብከት እና እንዴት ነው ጎዳና ላይ ስብከት? እስቲ ከምንነቱ እንጀምርና ከጠቀሜታው ከመሳሰሉት ነገሮች አንጻርና ከዘሪሁን ልጀምር።
ከስሩ ስንጀምር ራሱ የጎዳና አገልግሎት የጀመረው ማን ነው ብለን ስንመለከት የሃይማኖታችን መሪ የሆነው ፈርቀዳጁ የናዝሬቱ ጌታ ኢየሱስ ክርስቶስ ነው። በተመቻቸ ስፍራና area ሆኖ አይደለም የእግዚአብሔር መንግስት ቀርባለች ንስሐ ግቡ እያለ ሲሰብክ የነበረው። በከተሞች፣ በየመንደሩ፣ በየባህር ዳርቻ፣ በተለያየ ስፍራ የአባቱን የአብን ፍቃድ ይናገር ነበር። መጽሐፍ ቅዱስም ሲናገር ካየን ኤፌሶን ምዕራፍ 1 ቁጥር 10 ጀምሮ ብናይ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለውም ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። እንግዲህ ክርስቶስ ተልእኮ ለሐዋርያት ሰጥቷቸው ከሄደ በኋላ ሐዋርያቱንም ስንመለከት የእግዚአብሔር የልቡን አጀንዳ ሲያንቀሳቅሱ ነው የምናየው። በምኩራብ ያገለግላሉ፣ በጎዳና ያገለግላሉ፣ በገበያ ያገለግላሉ። ስለዚህ ባጭሩ የጎዳና አገልግሎት መስራቹ ራሱ ክርስቶስ ኢየሱስ ነው። ዓላማውም ስናይ ደግሞ ትውልድን መታደግ ነው። ሰዎች ከኃጢአት እንዲመለሱ፣ እግዚአብሔር ያዘጋጀላቸውን መንግስቱን እንዲወርሱ፣ ከጠማማ መንገድ፣ ከዲያብሎስ እስራት፣ ከልዩ ልዩ የኃጢአት ልምምዶች ነፃ እንዲያወጡ የሚያደርግ መስመር ስለሆነ በጣም ጥሩ ነው የጎዳና አገልግሎቱ። መስራቹም ክርስቶስ ነው። አገልጋዮቹም ቢያንስ ይህን ነገር ተከትለን ብንጓዝ አንደኛ የእግዚአብሔርን ፍቃድ እየፈጸምን ነው። ሁለተኛ እንደው ልባችን ላይ ርህራሄና ሸክም ትውልድን ከመታደግ አኳያ ስንመለከተው በጣም እግዚአብሔርም ይወደዋል፣ ለቤተ ክርስቲያንም ጠቀሜታ አለው ብዬ ገምታለሁ።
በጣም ጥሩ። አንዳንድ ሰዎች ደግሞ እንግዲህ ከጎዳና ላይ ስብከት ከውጤታማነቱ አንጻር የሌሎች እምነት ተከታዮችን መብት ይነካል ከሚል አንጻርም የሚተቹት አሉ እና ከዛ አንጻር እንዴት እናየዋለን ዳኒ?
እንግዲህ ከሌላ የእምነት ተቋማት አንጻር ከሆነ የሚያዩት ከራሳቸው የእምነት አቋም ከሚከተሉት ነገር ተነስተው ስለሆነ የጎዳና ላይ የወንጌል ስብከትን በአሉታዊ መልኩ ከፈረጁት እሱን መነሻ ልናደርግ አንችልም። ለምን እኛ ዘሪሁን ለማንሳት እንደሞከረው እኛ የምንከተለው ኢየሱስን ነው። ኢየሱስ ያደረገውን ነገር ደግሞ ማድረግ ከማንኛውም አማኝ ይጠበቃል። ስለዚህ መብት ተነካ ሲባል ከምን አንጻር ነው? መብትስ የሚጠበቀው ምን ያህል ድረስ ነው? ለምሳሌ አንድ ሰው የመሞት መብት አለው ልትል አትችልም። የመሞት መብት አለው ሳይሆን የመኖር ነው። ከሕግም አንጻር ካየው የመኖር ነው እንጂ የመሞት አይ እኔ እሞታለሁ ራሴን አጠፋለሁ ቢል go ahead ራስን አጥፋ የሚለው ሰው የለም። ስለዚህ ኢየሱስም ይዞ የመጣው ከአብ ይዞ የመጣው መልእክት ይሄ ነው። ሰዎች ከጥፋት መንገድ እንዲመለሱ ከዘላለም ሞት እንዲመለሱ ስለሆነ መብት ነካን ሳይሆን ሰዎችን ወደ ብርሃን እየጠራናቸው እንደሆነ ነው እኛ የምናውቀው። የሰውን መብት ደግሞ ተነክቷል ሊል የሚችል ሰው አለ። እኔ አላየውም። እኔ የጎዳና ላይ የወንጌል ስብከት አድርጌያለሁ። መብቴ ተነክቷል። የሰው መብት አልነካውም። እውነታው ይሄ ነው። የማንንም የሰው መብት በጉልበት ይህንን ማድረግ አለብህ፣ ኢየሱስን እንደ አዳኝ አድርገህ መቀበል አለብህ ብዬ ማንንም በኃይል የዛን ሰው መብት በሚገፋ መልኩ ያደረኩት ሌሎች የጎዳና ላይ የወንጌል ስብከት የሚሰብኩ ሰዎችም ሲያደርጉ አላየውም። እውነታው ይሄ ነው። ሲያደርጉ አላየውም። መብቴ ተነካ የሚለው ሰው ደግሞ ካለ ከምን አንጻር እንደተነካ እንደው ብናውቀው። እኛ መድኃኒት ይዘናል። መድኃኒት ይዘናል ስንል ለእኛ ማይጠቅም ለሌሎች ሰዎች የሚጠቅም ሳይሆን እኛን የጠቀመን መድኃኒት አለ፣ የመዳኛ መንገድ አለ ብለን ነው የምንሰብከው። ይሄ የመዳኛ መንገድ ደግሞ ፍጹም መንገድ ነው። ሰዎች ምርጫ ቢኖራቸው ኖሮ ለምርጫቸው ወይም ደግሞ ለሌሎች አማራጮች እንተው ነበር። ኢየሱስ ብቸኛ መንገድ ነው። ሌላ የሰው ልጅ የሚድንበት ሌላ መንገድ የለም። ስለዚህ የምናደርገው ነገር የሰዎችን መብት መጋፋት፣ የሰውን ሃይማኖት መንካት ሳይሆን እያደረግን ያለ ነው። እኛ የእኛን ሃይማኖት ማስጠበቅም አይደለም፣ እኛ መልእክት ማድረስ ነው የያዝነው። መልእክት አለን። መልእክቱ ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቸኛ የህይወት መንገድ ነው፣ ከእግዚአብሔር ጋር የመታረቂያ መንገድ ነው የሚል ነው። ይህንን በመናገር የሌላ ሃይማኖት ተነካ የሚለው ብዙም አሳማኝ አይደለም። እንደው ውንጀላ ነው።
ውንጀላ እንትን ነው። የሃይማኖታዊ ነጻነት ለሁሉም ሃይማኖት እኩል የተረጋገጠ መብት ነው። ህገ መንግስታዊም ድንጋጌ ጭምር ነው። ማንም ሰው የመሰለውን እምነት ሃይማኖት የማራመድ መብት አለው። የማራመድ ብቻ ሳይሆን የማስተማር፣ የመግለጽ፣ ሌሎች እምነቱን ሊቀበሉ ሊከተሉ ይችላሉ ብሎ ለሚያስባቸው ሰዎች ስለ እምነቱ የመናገር መብትንም ጭምር ያካትታል። እሱ የተጠበቀ ነው፣ ምንም እንትን የለውም። ነገር ግን ከዛ አንጻር አሁን ይሄ የጎዳና ላይ ስብከትን ወይም የአደባባይ ስብከትም ይባላል። እሱን የሚተቹ ሰዎች ምንድነው የሚያነሱት? ከከባቢ ብክለት አንጻር ሁሉም ዜጋ፣ ማንም ኢትዮጵያዊ የሆነ ዜጋ ንጹህ እና ጤናማ አካባቢ ላይ የመኖር መብት አለው። ህገ መንግስታዊ ድንጋጌ ነው። መንግስትም ደግሞ ማንኛውም ዜጋ ጤናማና ንጹህ በሆነ አካባቢ እንዲኖር የሚቻለውን ሁሉ ማድረግ አለበት የሚል ነገር አለ። So ከዛ ይነሱና ያው ቅድም ያልኳችሁ የአካባቢ ጥበቃ አዋጅም አለ። ስለዚህ አንድ ሰው ከድምፅ ብክለት በነፃ አካባቢ የመኖር መብት አለው። ምክንያቱም ጤናማ የሚለው አገላለጽ ይሄ የ physical እንትን physical ጤና ምንንም ያካትታል፣ በድምፅ ብክለት የሚመጣ መረበሽንም ሌሎች ነገሮችንም አንድ ላይ ስለሚያካትት ከዛ አንጻር ሰዎች ጤናማ በሆነ environment ወይም ከባቢ እንዳይኖሩ የሚከለክሉ ድምጾች አንዱ በየቦታው የሚደረጉ የጀማ ስብከቶች ናቸው ብለው የሚሞግቱ ሰዎች አሉ። እንዲያውም የአካባቢ ጥበቃ ባለስልጣን ለዚህ በቤት አካባቢ ይሄን ያክል መጠን ያለው በድምፅ መለኪያ መሳሪያ፣ በኢንዱስትሪ አካባቢ፣ በገበያ አካባቢ ብሎ ያስቀመጠው limit ም ጭምር አለ። So ከዚህ አንጻር የአደባባይ ስብከቶችን ይሄንን መሰረታዊ ድንጋጌ ስለሚቃወሙ፣ ሌሎች በጤናማ environment የመኖር መብታቸውንም ስለሚነካ ተገቢ አይደለም ብለው የሚሞግቱ ሰዎች አሉና እስቲ ከዚህ አንጻር እንየው። ምን ትላለህ ዘሪሁን?
እሺ፣ ይህን ወንድሜ ቅድም እንዳለው በነገራችን ላይ የእግዚአብሔር መንግስት፣ የጽድቅ መንግስት፣ የቅድስና መንግስት ሲታወጅ እንደ መጽሐፍ ቅዱስም እንደ ጤነኛ ባለአእምሮ ሰው፣ ጤነኛ አመለካከት እንዳለው ሰውም ስንመለከት የሚረበሸው ጠላት ዲያብሎስ ብቻ ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሲናገር ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም፣ እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል። ስለዚህ አያችሁ አሁን ሰይጣን ሌባ ተብሏል። ትውልዱን በመጠጥ፣ በሐሺሽ፣ በስርቆት፣ በዝሙት፣ በተለያየ ነገር እየሰረቀው ነው። ይሄ ጠላት እየሰረቀው ያለው ትውልድ መካከል ላይ ገብተህ ከዚህ አምልጥ፣ ሰማይና ምድር የፈጠረ እግዚአብሔር ይወድሃል፣ የመዳን መንገዱ ክርስቶስ ነው ስትል የሚረበሸውና በጣም በጣም የሚጨነቀው ሰይጣን እንጂ ሰው አይመስለኝም እኔ። ምክንያቱም መንግስቱ የሚፈርሰው የሰይጣን ነው። ሰውማ እንደውም ሊደሰት ይገባዋል። ወላጆች እንደውም ሊደሰቱ ይገባቸዋል። ወላጆችም የተለያየ ባዕድ አምልኮ ውስጥ ካሉ እግዚአብሔር ነፃ እንደሚያወጣቸው፣ ህይወት እንደሚሰጣቸው፣ መንግስቱን እንደሚያወርሳቸው ይሄ መንገድ ሲነገር እንደውም አለመታደል ሆኖ እንጂ ህዝብ ሁሉ አጨብጭቦ ነበር መቀበል የነበረበት። ግን በባህሪው ካያችሁ ወንጌል ሁሌ በ challenge ውስጥ ነው የሚያልፈው። ለምን ብትል ቅድም ባነሳው ሁለተኛ ጥያቄ ላይ አሁን የድምፅ ብክለት የምን ጥሩ ነው ብዙዎች ያነሳሉ። እኔ በጣም የሚገርመኝ ዘፈንና ኮንሰርት ያረበሸው ትውልድ እንዴት ነው ወንጌል የሚረብሸው? አንድ ሰው ጤነኛ ከሆነ እኮ ወደ እግዚአብሔር ተመለስ፣ ከጨለማ ይልቅ ብርሃን ይሻልሃል ስትለው እንደውም ደስ ብሎት አቅፎክ ትክክል ነህ ብሎ መቀላቀል ነው የሚገባው እንጂ ዘፈን፣ ኮንሰርቶች፣ የተለያየ ጫጫታ ውጤቱ ምንድን ነው? እስኪ የዘፈን ውጤቱ ምንድን ነው? ትውልዱን ወደ ሰይጣናዊ መንገድ መምራት ነው። ወደ ኃጢአት ልምምድ ውስጥ ወደ መጠጥ መክተት ነው final። ይሄ ሁሉ ሲደረግ ያልተረበሸ ትውልድ ወንጌል ይረብሸኛል ካለ ችግሩ እንግዲህ ከኛ ሳይሆን ከፈጣሪው ከእግዚአብሔር ጋር ነው የሚሆነው። ውጤቱ ደግሞ የከፋ ነው የሚሆነው። አንድ እውነት ልንገራችሁ፣ ኢየሱስን መከተል የሃይማኖት ጉዳይ አይደለም። ጌታ ምንድን ያለው? ሌባው ሊሰርቅ ሊያርድ ሊገድል ስለ ሶስት ነገር መጥቷል አለ። እኔ ሕይወት ልሆናችሁ የሚበዛም ነገር ልሰጣችሁ ነው የመጣሁት አለ። ኢየሱስን መከተል አንዳንድ ሰው ከሃይማኖት ወደ ሃይማኖት shift ማድረግ ይመስላችኋል። ጉዳዩ ይሄ አይደለም። የተቋም መቀያየር አይደለም። ኢየሱስን መከተልና ኢየሱስን ማመን ሕይወትን መቀበል ነው። ዘላለማዊነት ውስጥ መግባት ነው። ከኃጢአት ከዲያብሎስ እስራት ነፃ መውጣት ነው። እኛም በየጎዳናው እኮ የምናገለግለው አንዳንዶች እንደሚሉት ስራ ፈቶች ሆነን አንዳንድ ነገር ብዙ ነገር ሌሎች ሰዎች እኮ እንደሚያምራቸው ብዙ ነገሮች ያምረናል። ብዙ ነገር ላይም ደግሞ መድረስ እንችላለን። ግን ውስጣችን የገባው ሸክም ጳውሎስ እንዳለው ዕለት ዕለት የሚያስጨንቀኝ የአብያተ ክርስቲያናት ጉዳይ ነው።
በቤተ ክርስቲያን ውስጥ በኃይል ትውልድ ተነስቶ በጨለማ ያለውን ትውልድ ለመናጠቅ እንደሚናፍቀው ሁሉ እግዚአብሔር አብም ትልቁ የልቤ ሐሳብ ትውልድን በክርስቶስ መጠቅለል ነው እንዳለ ኤፌሶን ላይ። እንደውም እኮ እኛ በየጎዳና ምንጮኸው ወይ ስራ ፈት ወይ የሆነ ነገር አይደለም እኮ። ሰው እየተመታ ይጮሃል እንዴ? ሰው እየተሰደበ ቀን በቀን ይወጣል እንዴ? አይደለም። ሰው አልገባውም እንጂ እሱ እንዲድን ነው፣ እሷ ነፃ እንድትወጣ ነው። እኛ ያገኘነውን ህይወት እናንተም አግኙ። ለምሳሌ ወደ ቢዝነሱ ዓለም ብትገባ እኔ ካፒታል የሰበሰብኩበት መንገድ ይሄ ነው እና ይሄን መንገድ ላሳይ ይላል እንዴ? ብዙ ሰው አይልም። ብቻውን ለማደግ ነው የሚሮጠው ሰው ማለት ነው። የእግዚአብሔር መንግስት ግን እኛ ወደ ገባንበት የጽድቅ መንግስት፣ የብርሃን መንግስት፣ የእረፍት መንግስት ኑ አብራችሁን ተቀላቀሉ ነው እኮ እያልን ያለ ነው። ዋጋ የምንከፍለውም ለዚህ ነው። ቅድም እንዳልከው በሐዋርያት ስራ አንድ ነገር ልጨምርና፣ ምክንያቱም ነገሮች ሁሉ ከቃሉ ጋር ሲሆኑ ጥሩ ናቸው። የሐዋርያት ስራ ምዕራፍ 16 ከቁጥር 11 ጀምሮ እነ ጳውሎስ በፊልጵስዩስ ከተማ ከሲላስ ጋር ወንጌል ያገለግሉ ነበር። ቃል በቃል ሳነበው እንደውም ከትያጥሮን ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበር ይላል። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተለት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን። ትልቁ የምፈልገው point ቁጥር 16 ላይ ነው። ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት፣ አስተውለዋል። የሟርት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን ይላል። አሁን ዝቅ ብላችሁ እናንተ ይህን አንብቡ። እንደለመደችው ሌሎችን በሟርትና በጥንቆላ የሰውን life በማበላሸት ከእግዚአብሔር ተቃራኒ ሆና ትውልዱን እያበላሸች ያለች ሴት በነ ጳውሎስ አገልግሎት ነፃ ስትወጣ ጥቅማቸው የተነካባቸው ሰዎች ከተማውን ረበሹ ብለው አሳሰሯቸው። እንግዲህ አሁን ከድምፅ ብክለት አኳያም ከተመለከትን ምናልባት ጠንቋይ፣ ትውልድ የሚረግም፣ ሀገር የሚጠላ፣ ትዳር የሚጠላ፣ ጽድቅ የሚጠላ፣ እውነት የማይወድ ሰው እውነትም ይረበሻል። ውስጡ ያለው መንፈስ ሰይጣን ስለሆነ ማለት ነው። ግን እንዲሁ ሰላም የሚፈልግ፣ እረፍት የሚፈልግ፣ እግዚአብሔርን የሚፈራ ሰው ግን በጭራሽ ሊረበሽ አይገባውም። አዎ በየአደባባዩ ስንጮህ ጠንቋዮችን ይረብሻል የእግዚአብሔር መንግስት። ኢየሱስ ያድናል ሲባል ውስጣቸው ያለው መንፈስ ይረበሻል። ለምን? ከመጠጥ ቤት ወንድሞቻችን እንዳይወጡ፣ ከጫት ቤት እህቶቻችን ወንድሞቻችን እንዳይወጡ፣ ከአመፅ ከተለያየ ነገር ትውልድ እንዳያመልጥ ስለሚፈልግ ተረበሽኩኝ ብሎ ያነሳሳል። እዚህ ጋርም እኮ ተረበሽን፣ ከተማ በጠበጡ። እንደውም ሙሉ chapter ኡን አንብቡት። ሰዎቹ ስናያቸው ከተማ አልበጠበጡም። ሰዎቹ ስናያቸው ወንጌልን ያገለገሉት ተመለሱ ነው ያሉት። ግን የታሰሩበት case በተቃራኒው ማለት ነው። ዛሬም ካየን በየቦታው ይበጠብጣል እንዲህ ይላል የሚሉ ሰዎች ምናልባት ቆም ብሎ ቢያስተውሉ ጥሩ ይመስለኛል። ምክንያቱም ሰው ከሰው ቢጣላ ሰው ያስታርቀዋል። ሰው ከፈጣሪ ቢጣላ ግን ከባድ ነው። አንዳንዴ በማወቅም ይሁን ባለማወቅም ከእግዚአብሔር መንገድ ተቃራኒ መሆን ጥሩ አይደለም። ውጤቱም የከፋ ነው የሚሆነው። ስለዚህ እኔ ብዙ ነገሮች ከህግም አኳያ ከተለያየ ነገር አኳያ ቅድም ወንድሜ እንዳልከው ሊነሳ ይችላል። ግን ህጉም ካየኸው ሰው እግዚአብሔርን እንዲፈራ፣ ሰው በእውነተኛ መንገድ እንዲሄድ፣ ሰው ሰላም የሆነው ከእግዚአብሔር ጋር ተስማምቶ በጽድቅ በቅድስና እንዲኖር የሚያደርግ ነገር አስማምቶ ቢያቀርብ ይጠቀማል እንጂ አይጎዳም። አለበለዚያ አንተ እየሞትክ ለምትጨፍርበት ዳንኪራ አይበጠብጥም እያለ እየፈቀደልህ ለእውነት ነገር ግን አይ no የሚል ከሆነ ምናልባት እኚህ ሰዎችም ቆም ብሎ ቢያስተውሉ ቢያዩት። ምክንያቱም one day ሁሉም ነገር ያልፋል። ስልጣን ያልፋል፣ ዝና ያልፋል፣ ገንዘብ ያልፋል፣ ተሰሚነት ያልፋል። ሁሌ የማያልፈው የእግዚአብሔር ፈቃድ የእግዚአብሔር መንግስት ስለሆነ ምናልባት ከእግዚአብሔር መንግስት ጋር መጋጨት እንዳይሆንባቸው ይሄን ነገር አስተውሎ ቢመለከቱ። ምክንያቱም ውጤቱን እኮ እያየን ነው። ትላንት እኮ እኛ ዱርዬዎች ነበርን። በተለያየ direction ነው እግዚአብሔር ከተለያየ ቦታ የጠራን ማለት ነው።
እና ትላንት ዱርዬ የነበሩ ሰዎች እኮ ዛሬ የእግዚአብሔርን መንግስት ሲያገለግሉ ትላንት እየቃመ፣ ትላንት እየጠጣ፣ ቤተሰብ በጠበጠ፣ እንደዚህ አደረገ ብሎ ያልተናገረው family ዛሬ ጌታ ኢየሱስን ተቀብሎ ጤናማ ሰው ሲሆን፣ መጠጥ ሲያቆም፣ አይምሮ ተባርኮ እግዚአብሔርን መከተል ሲጀምር አይ ልጄ ተበላሸ የሚል ከሆነ ከባድ ነገር ነው። እና ይችን ነገር አስተውለን ብናያት ጥሩ ነው ባይ ነኝ።
ያው የድምፅ ብክለት ያመጣል። Okay፣ እኛ እኮ ሰው እኛ በምንሰብከው ወንጌል ጆሮ ይጎዳ አካሉን ይጣ እያልን አይደለም። እኛም እዚህ ጋር ያለነው እያለን ያለነው ያለ ልክ የሆነ ድምፅ ይለቀቅና የሚያናውጥ ነገር፣ ሰዎች በአግባቡ መልእክቱን እንዳይሰሙ የሚያደርግ ነገር ይፈጠር አላልንም። ግን ሚዛናዊነት የጎደለው ነገር ነው። የድምፅ ብክለት ሲባል የሚነሳው ለምን ከጎዳና ላይ የወንጌል ስብከት ጋር ብቻ ይሆናል? እኔ አንዴ በዚህ መገናኛ ላይ በጣም ረዥም ጊዜ ወንጌል ሰብኬያለሁ። ጠዋትና ማታ በጎዳና ላይ በ speaker ነበር የምሰብከው። አንድ ቀን እንደ አጋጣሚ ሆኖ ሚዲያ የማየት እድል ኖረኝ፣ በስልክ ሳይ interview የተደረጉ ሰዎች ነበሩና ሁሉም የሚሉት የድምፅ ብክለት ያመጣል። ከዛ ደግሞ የተጠየቁት ሰዎች ማለት ሚዛናዊ አይደለም። እዛ አካባቢ ላይ የነበሩ የታክሲ ሹፌሮች በየጊዜው ስለማገኛቸው አውቃቸዋለሁ፣ የሚናገሩትም ነገር ስለነበረ ተጠየቁ። ያው እነሱ የሚፈልጉትን ነገር ነው የሚናገሩት። እኔ ደግሞ በምን መለኪያ ድምፁ በምን ተለክቶ ነው የኛ ረብሻ የሆነው? እኛ ረበሻችሁ፣ ብክለት አመጣችሁ ተብሎ በፖሊስ መኪና ተጭነህ ትሄዳለህ። በነገራችን ላይ አሁን ህጉ ጸደቀም አልጸደቀም የወንጌል ስብከት አይቆምም። መታወቅ ያለበት አንደኛ እኛ መርህ አለን። መርሃችን ምንድነው? ባልንጀራን እንደ ራስህ አድርገህ ውደድ። Okay፣ እኔ ራሴን የምወድ ከሆነ ያም ሰው እኔ ራሴን በወደድኩበት ልክ የሆነ ነገር ማግኘት አለበት ብዬ አምናለሁ። ሌላው ደግሞ መታወቅ ያለበት የምናመልከው የጌታችን የመድኃኒታችን የኢየሱስ ክርስቶስ ትእዛዝ ነው። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ነው የተባለው። ስለዚህ እንሰብካለን። አንደኛው መንገድ ይሄ ነው። አንደኛው የምንሰብክበት መንገድ የጎዳና ላይ የወንጌል ስብከት ነው። እኔ ታክሲ ውስጥ ቁጭ ብዬ ሙዚቃውን ያለ ልክ ቢከፍተው፣ ያው የድምፅ ብክለት እንግዲህ በሆነ ቦታ ውስጥ መለኪያ አለው አይደል? ጆሮዬ ላይ ቢጮህብኝ ይታሰራል። ሙዚቃ እንደፈለገ ቢከፍት ይታሰራል።
እሱ በከለ ለምን አይባልም?
እሱ በከለ ለምን አይባልም? ሰው ከሌላ ነገር አንጻር አየው እንጂ የሆነ ልገሳ የምታደርግበት የደም ወይ ደግሞ የሆነ የገቢ ማሰባሰቢያ ምናምን በየመንገዱ ላይ ይደረጋል። ሲደረግ ያለ ልክ ነው ሙዚቃ የሚከፈተው።
በዓላት ሲደርሱ በተለይ።
በዓላት ሲደርሱ የዛኔ የዛኔ ሲሆን ማንም ምንም ነገር አይልም። ስለዚህ በፍቃድ የሰው ጆሮ ወይም ደግሞ ይሄ የድምፅ ብክለት ማምጣት ትችላለህ ማለት ነው። ህጉ ራሱ ቢታይ እኔ ደስ ይለኛል። ግን እኔ ማውቀው ምንድን ነው፣ እኛ ወንጌላውያንን target ያደረገ፣ በጎዳና ላይ ወንጌል የምንሰብክ ሰዎችን target ያደረገ ነው። ማዕከል አድርጎ የተንቀሳቀሰ ያለው እሱን ነው። ለምን ሌላው ሃይማኖት ሲያደርጉ አላየውም? በኢትዮጵያ ውስጥ አያደርጉም ያደርጉም አይደለም፣ ግን ሲያደርጉ አላየንም። የምናደርገው እኛ በወንጌል የምናምን እኛ ሰዎችን ስለምንወድ ነው። እንትን ነው፣ አሁን ብክለት ነው ተብሎም ሲመጣ ቅድም እንዳልኩ ነው፣ ይበከል እያልኩኝ ሳይሆን ያለሁት የጎዳና ላይ ወንጌል ግን እንዲቆም የተፈለገበት ዋነኛው ምክንያት ከሃይማኖት አንጻር ስለሚታይ ነው። እኛ ከህይወት አንጻር ነው የምናየው። የሆነ ሃይማኖታችንን አስፋፍተን ምድራዊ መንግስት እንዲኖረን አይደለም እኛ የምንፈልገው። የሰው ልጅ ከጥፋት እንዲያመልጥ፣ ከዘላለም ሞት አምልጦ ወደ ዘላለም ህይወት እንዲገባ ነው። ምንም ሌላ ዓላማ የለንም። ወንድሜ ዘሪሁን እንዳለውም እኛ የሆነ የምንሰራው ነገር ስላጣን አንዳንዶች ይላሉ እናንተ ገንዘብ ተከፍሏችሁ ነው። እድል እንደሆነ ግን ሰው ቢያውቀው እኛ እንደዛ የምንሆንበት ምክንያት ህይወት አግኝተን ያንን ህይወት ሰው እንዲካፈል ነው። የሌላ ሃይማኖትን ወደ ታች የማየት እኛን ወደ ላይ ከፍ የማድረግም አይደለም። ግን ኃላፊነት አለብን። አንደኛው መንገድ ደግሞ ኢየሱስ አድርጎታል፣ እኛም እናደርገዋለን። ሌላ የምንከተለው ሞዴል የለንም። በገበያ ስፍራ ወንጌል ሰብኳል ኢየሱስ፣ እንሰብካለን እኛ።
ስለዚህ በተለየ ሁኔታ የድምፅ ብክለት ከተባለ እኔ ከዚህ በፊትም እንደዚህ discussion ተነስቶ ብያለሁ። ቤቴ ቁጭ ብዬ የድምፅ ብክለት ከተባለ ይመጣል። ማን ነው እነዛን የሚያስቆማቸው? ስለዚህ እኛ የምንረዳው ይሄ ጨለማን protect ለማድረግ፣ ጨለማ እንደ ጨለመ እንዲቀጥል protect ለማድረግ የተደረገ ነው እንጂ የእውነት የሰው ጤንነት የሚያሳስበን ከሆነ አግባብ ይኑረው ማለት አንድ ነገር ነው። አግባብ ይኑረውና በአግባብ ይደረግ አንድ ጥሩ ነገር ነው። እኛ በቅርብ ከመገናኛ ላይ ተወስደናል። ፖሊስና ደንብ መጥቶ ነው የወሰደን። የድምፅ ብክለትም ከሆነ በህግ አግባብ መጠየቅ ጥሩ ነው። ለምን እኛ አሁን ለምን ታሰርንም አንልም። ከኛ በፊት የነበሩት ሐዋርያት እኮ ስለዚህ ወንጌል ሲሉ፣ ስለዚህ እውነት ሲሉ ሰው እንዴት ነው በዘይት እየተቀቀለ እየታሰረ compromise እንዴት አያደርግም? እንዴት አያመቻምችም? እኛ አሁን በእስር በምናምን የምናመቻምቸው እውነት የለንም። በቃ ወንጌል አንድ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ እውነተኛና ብቸኛ መንገድ ነው። ይህንን እንትን ማለት አንችልም። ሰው ቢረዳልን ደስ የሚለን፣ ካልተረዱም በነገራችን ላይ አሁን ሳይረዱን ቀርተውም ህጉ ቢወጣም አይቆምም። ከዛ ደግሞ በጣም የገረመኝ ህግ ከሆነ ለሁላችንም እኩል ከሆነ እየተሰደብን ምናምን ማለት እኔ እኮ ሄጄ የሆነ ቅሬታ ባቀርብ እኮ ሙዚቃ ለምን ከፍ አለ ብል እኮ ምንም የሚል ሰው ያለ አይመስለኝም። ሞክሬ ያውቃለሁ። ታክሲ ውስጥ በተለይ ትራፊክ ራሱ የሚስቅብኝ ነው ይመስለኝ። የመጀመሪያ ማስቆም የሚችለው እሱ ስለሆነ፣ ግን በቃ target ያደረገ ነው። ያንን target ግን back up የሚያደርገው ቦታ የሚሰጠው በሚዛናዊነት ስም፣ በአካባቢ የድምፅ ብክለት ስም ግን እርግጠኛ ሆኜ መናገር የምችለው የጨለማው መንግስት ካልሆነ በስተቀር እውነተኛ የሆነው ወንጌል እንዲሰበክ የሚፈልግ፣ አይ ወንጌል ነው እኔ የምማምነው የሚለኝ ሰው ግን ይሄ ህግ ተፈጻሚነት እንዲኖረው ያደርጋል ብዬ አላምንም። እና ብክለት ከብዙ አንጻር መታየት አለበት። የጎዳና ላይ ወንጌል ላይ ብቻ target ተደርጎ ወንጌል የሚሰብኩትን ብቻ እየያዙ እንደፈለጉ ማሰር ተገቢ አይደለም።
እንዳነሳችሁት ሁለታችሁም እሺ፣ የምትጨምረው ነገር አለ? እሺ።
እሺ፣ ትንሽ ወንድሜ ላይ የምጨምረው ምንድን ነው፣ ቅድም ያለው እንግዲህ ከላይ ያላችሁም ታች ያላችሁም ሰዎች በጣም በማስተዋል ይሄን ነገር የድምፅ ብክለት ቅድም ወንድሜ እንዳለው ብንመለከት ጥሩ ነው። አለበለዚያ ጤናማ ለሆነ ሰው ማን እየበከለ እንደሆነ ይታወቃል። ገሃድ ነው። ለዘመናትም ይሁን አሁንም ይሁን ማለት ነው። ግን እኛ ደስ የሚለው ጌታ ሲያገኘን ጥላቻን አይደለም የነገረን፣ ፍቅርን ነው። እነከሌ አይጩሁ አይናገሩ ማንም አማኝ ብሎ አያውቅም፣ ተናግሮም አያውቅም። ግን በጣም ቅድም ወንድሜ እየተናገረው በማስተዋል ያልኩበት ምክንያት ምንድን ነው? እሺ ድምፅ ብክለት ካሉ መገናኛ ላይ እሱ እንዳለው እኔ ብዙ ቦታ ተይዣለሁ፣ አስረውኛል፣ ችግር የለውም። ለወንጌል የምንከፍለው እንትን እንደ ሙሉ ደስታ ነው የምንቆጥረው። እኛ ችግር የለውም። ቅድም እንዳለው ከፈለገ እሳትም ለኩሶ ይግደልን፣ ብቻ አንድ ሰው ይዳን። አንድ ሰው ወደ እግዚአብሔር መንግስት ገብቶ አንተ ከሞትክ ውጤቱ በጣም ጥሩ ነው። ሐዋርያቶችም ዋጋ የከፈሉት ለዚህ ነው። ጌታ ኢየሱስም ሕይወቱን የሰጠው ለዚህ ስለሆነ ማለት ነው። ግን ሞንታርቦ ይቁም አሉ። ጉዳዩ ሌላ ስለሆነ ቅድም ወንድሜ ስላለው ማለት ነው፣ ከሃይማኖት አኳያ ከጥላቻ አኳያ እንደሆነ በግልጽ ነው የሚያሳውቀው። ለዚህ ነው አስተውላችሁ ስሙ ያልኩት። ይህን ሚዲያ የሚከታተሉ ሰዎች በማስተዋል፣ አለበለዚያ ነገሩ ከባድ ነው። ሞንታርቦን ያስቆሙኝ የሆነ ሰዓት፣ እሺ ድምፅ ብክለት ከሆነ ለመረበሽ አልወጣንም አይደለም፣ እሺ ብዬ አቆምኩኝ። በድምፅ ለዛውም ድምፅ ቀንሼ መስበክ ጀመርኩኝ። አንዳንዴ እኮ ሌባም ሲሰርቅ እያየን አይደለም አዲስ አበባ ላይ ሌባም ሲሰርቅ እኮ ሌባውን እኮ በስነ ስርዓት ይዘው ነው አቁመው ምን ብሎ እስር ቤት የሚወስዱት። አሁን እኮ በጣም የሚያሳዝነው እንዴት አመናጭቆ ይሄ ዛሬ ዝም ብዬ አይደለም ይሄን መጽሐፍ ቅዱስ ያመጣሁት፣ ሌላ አዲስ አለኝ ማምጣት እችላለሁ። ይሄንን ጭምር ነው መገናኛ ላይ እኮ በትኖብኝ በያዘው በትር መጥቶ እንዲህ አንጠልጥሎ እንደ ሸቀጥ ፓትሮል ላይ ጣለኝ። እሱ ሲደበድብ መፍት አለው። እኛ ስንመታ መፍት የለንም። ድምፅ አልበከልንም፣ በድምፅ ነው። እንደዚህ ሆኖ አልፎ ያውቃል። ባለማወቅ ነው። እኛ የይቅርታ ሰዎች ስለሆንን ልባቸውን ጌታ አንድ ቀን እንደሚመልስ እናምናለን። እሺ እንለፈው ይሄንን። ከድምፅም እሺ አሁንም በድምፅ አቁሜ ትራክቶችን በራሪ ወረቀቶች አሉ አይደለም፣ እግዚአብሔር እንደሚወዳቸው፣ ኃጢአትን ሰው መተው እንዳለበት፣ በክርስቶስ ኢየሱስ ቢያምን የእግዚአብሔር ልጅ እንደሚሆን፣ የዘላለም ሕይወትን እንደሚወርስ ይሄን የሚያሳይ ጥቅስ ዝም ብሎ ያለ ድምፅ ማለት ነው። ይሄንንም ማደል ስጀምር እንዲሁ ታስሬያለሁ። አመናጭቆ እንዲህ ሸሚዝ አለ አይደለም፣ ሸሚዝ ቀዶ ለዛውም እሺ አንድ ደንብም ይሁን አንድ ፖሊስም ይሁን አንድ ኢንስፔክተር አመራርም ይሁን ሸሚዝ ቅደድ የወንጌል አገልጋዮችን በዚህ ምድር ላይ እንደ ሁለተኛ ባዕድ አለ አይደለም ሰዎች ናቸው እንዲቆጠሩ የሚል ህግ ካለ በግልጽ ይነገረን። እውነቴን ነው የምለው። ለዚህ ነው ከላይ ያሉ አካሎችን በማስተዋል እንትን ይበሉት ያልኩኝ። ሌላው እንደፈለገ ሲሆን ችግር የለውም። ደግሞ የሃይማኖት ጉዳይ መሆኑ የምታየው እንደ እኔ አንዳንዴ ምንድነው ምን አለበት ለሃይማኖታቸው እንደሚቆረቆሩ እግዚአብሔርን ቢፈሩ እላለሁ። እውነት ብዙ ሰው ለሃይማኖቱ ይሞታል፣ ለክርስቶስ ደንታ የለውም። ለጽድቅ ደንታ የለውም። ለእውነት ደንታ የለውም። እውነቴን ነው የምላችሁ። በርካታ ሰው የውሸት እየኖረ የእውነት እየሞተ ነው። የውሸት ኑሮ እየኖረ ያለ ክርስቶስ በኃጢአት እየተመላለሰ ሰው እየበደለ እግዚአብሔርን እየበደለ ሀገር እየበደለ ነገርን ሁሉ እያበላሸ የውሸት እየኖረ አንድ ቀን የእውነት እየሞተ ነው። እኛም ያሳስበን እንደ ቅዱስ ቃሉ ስንመለከት እግዚአብሔር አብ በላከው በልጁ የሚያምን የዘላለም ሕይወት አለው ይላል። አብ በላከው በሱ የሚያምን የዘላለም ሕይወት የለውም፣ ይፈረድበታል አሁን ነው የሚለው። ለዛው እኛ ያ ስለሚያስጨንቀን ነው እየተናገርን በድምጽ ሲከለክሉንም በ tract። አሁን ግን እየገባን የመጣው ምንድነው? ከሰልፎች ወጣው ወደ መንደር ውስጥም ገባን። መንደርም ተከትሎ የሚይዝ ከሆነ ቅድም ወንድሜ እንዳለው ጉዳዩ የወንጌል አገልጋዮችን የማሳደድ ጉዳይ እንደሆነ ግልጽ ነው ማለት ነው። እና ይሄ ነገር ሰዎች አስተውሎ ቢመለከቱ፣ ህግ የሚያወጡ ሰዎችም ይሄን ነገር በጣም አርቀው ለ generation ጭምር ይጠቅማል ወይስ እንጎደዋለን፣ አሁን ትውልድን እንጠቅመዋለን ወይስ እንጎደዋለን የሚለውን ነገር በጣም በማነጻጸር ቢመለከቱ ጥሩ ነው። ምክንያቱም እኔ እስከማውቀው የትኛውም ሃይማኖት ኃጢአትን የሚያደፋፍር ከሆነ ከባድ ነው። ሁሉም የሚናገረው መልካም ስሩ መልካም አድርጉ ነው አይደል የሚለው። እንግዲህ መልካም ስሩ የሚሉ ሰዎች ሰው ከጨለማ አያምልጥ፣ ሰው ወደ ብርሃን መንግስት አይግባ ብሎ የሚከላከሉ ከሆነ እንግዲህ ሁሉም ራሱን check ቢያደርግ ጥሩ ነው። ግን ወንድሜ ቅድም እንዳሰመረው ይሄን ሚዲያ የምትከታተሉ የምትሰሙ ሰዎችም ካላችሁ እርግጠኛ ሆኜ የምነግራችሁ ለምን ዓለም አቀፍ ህግ አይወጣም? እንሞታለን እንጂ ትውልድ አይናችን እያየ ወደ ሲኦል አይገባም። በቃ ጥሪያችንም ይሄ ነው። ትልቁ የቤተክርስቲያን ተልእኮም ይሄ ነው። በምድር ላይ ቤተክርስቲያንም የቆመችው እኛም የተሰማራ ነው የሆነ ትልልቅ ግዙፍ ኢንቨስትመንት ልናረግ አይደለም። በቃ ትውልድ ወደ ሲኦል አይግባ፣ አይሙት፣ እኛ ተናግረን ከጨለማ ይውጣ። ይሄ ነው። ይሄን በምናደርገው እንቅስቃሴ ላይ የፈለገ እንደፈለገ ነገር ቢመጣ እርግጠኛ ሆኜ የምናገረው ለትውልዱ በኃጢአት ላለው ትውልድ የህይወት መስዋዕትን መከፈል ካለበት መሪያችን እንዳስተማረን፣ መሪያችን ሞቶ አይደለም በሞቶ ህይወትን የሰጠን መሪያችን ኢየሱስ ክርስቶስ እንዳስተማረን እኛም ኡኡ እያልን መዳን በሌላ በማንም የለም እንድንበት ዘንድ ከሰማይ በታች ለሰው ልጆች የተሰጠ ኢየሱስ ነው። ከኃጢአት ከሞት ከዲያብሎስ ከአመፅ ከትዕቢት አምልጡ፣ መንገዱ ይሄ ነው እያልን እንሞታለን። ሞታችን ራሱ ክብር ነው የሚሆነው። ሰርቆ ከመሞት ሰው ጎርቶ ከመሞት እግዚአብሔርን አገልግሎ ማለፍ የተሻለ ይመስለኛል። እችል ልጨምር ብዬ ነው።
ብክለት ከተባለ እኔ መጨመር ፈልገው tract፣ አሁን ለምሳሌ ብክለት የድምጽ ስለተነሳ ነው እንጂ ድምጽ ሲከለከል tract ትሰጣለህ፣ መልእክት ያለው። በመጀመሪያ ሁሉም ሰው እውነትን የማወቅ መብት እንዳለው መታወቅ አለበት። Right and wrong ማወቅ አለበት። ስለዚህ መብት አለው። መብቱን ባይነፈግ በዚህ በሃይማኖት ሰበብ፣ በድምፅ ብክለት ሰበብ ሰዎች እውነትን እንዳያውቁ አንደኛው መንገድ ይሄ ስለሆነ እውነትን እንዳያውቁ ባይከለከሉ። ግን እኔ ወረቀቱን አሁን ወስደው tract ኡን ወስደው ቆራርጠው የሚጥሉ ሰዎች አሉ። እነሱ ምን ተብሏል? የአካባቢ ብክለት አያመጣም? ቆሻሻ አይደል?
ተቀብለው
የሚቀዳደው የሚጥሉ አሉ።
ቀደው እዛውም አስፋልት የሚጥሉ።
ብዙ ጊዜ እኔ እዚህ መስቀል ፍላወር አካባቢ ወንጌል ስንሰብክ እንደዛ የሚያደርጉ አሉ። አለመቀበል ይችላሉ። በግድ ወስደን ላያቸው ላይ በትነን ወይ በኃይል አስቁመን ኪሳቸው ውስጥ አልከተትነው። ይሄ የወንጌል መልእክት ነው፣ ወንድሜ ይህንን ብታነብ፣ እህቴ ይህንን ብታነቢ ብለን ነው የምንሰጠው። ፈቃደኛ ካልሆኑ ሲጀመር አንሰጥም። አለመቀበል ይችሉ ነበር። ቆራርጠው ሲጥሉ ግን አካባቢ ያቆሽሻል። እኛ እንለቅማለን ያንን። ሌላ ደግሞ መልእክት እንዳይመጣ እኛ መቼም ሁከት የመፍጠር ሀሳብ የለንም እኮ። የሁከት አምላክ አይደለም እኛ የምናመልከው፣ በጣም peaceful እና ይሄም angle አልታየም ለማለት ነው እንደው ለመጨመር
አይ ጥሩ ነው በጣም። ከድምፅ ብክለት አንጻር በደንብ በቂ ነገር አንስታችኋል እናንተ። ምንድን ነው እኔ መጨመር የምፈልገው፣ ከድምፅ ብክለት አንጻር እንዳልኳችሁ ከመኖሪያ ቤቶች፣ ከኢንዱስትሪ እንዲሁም ደግሞ ከገበያ ቦታዎች ሊወጣ የሚገባው ድምፅ ልኬት መጠን ከዚህን ያክል መብለጥ የለበትም ተብሎ የተቀመጠ ነገር አለ፣ በሕግም በመመሪያም ማለት ነው። ነገር ግን ከእምነት ተቋማት ምን ያክል ድምፅ መውጣት እንዳለበት ግን በግልጽ የተቀመጠ ነገር የለም በእኛ ሀገር ሕግም። አከራካሪም ነው። ምክንያቱም እንደምታውቁት የኛ የሃይማኖት ልምምድ ከድሮ ጀምሮ በሕግ እየተዳኘ ሳይሆን የመጣው በመቻቻል እና በአብሮነት መንፈስ ነው። ምናልባት አጠገብህ የሌላ የምትኖርበት አካባቢ የሌላ ሃይማኖት ድምፅ ሳትሰማ አይደለም የምትውል የምታድረው። ትሰማለህ። ያ ድምፅ ሊረብሽህ ይችላል፣ ግን ትችለዋለህ አይደል? So በእንደዛ አይነት ልምምድ ነው የመጣ ነው። እኛም የሌሎች ሃይማኖትን ድምፅ እየቻለን ሌሎችም እየቻሉን ነው እንጂ በህግ govern ላርገው ወይም በህግ ልምራው ካልክ ሌሎች ተቋማት ብቻ ሳይሆኑ የምትጀምረው ከማን ነው? ከሃይማኖት ተቋማት ነው የምትጀምረው። So የሃይማኖት ተቋማትን ደግሞ ድምፅ አይበክሉ የምትል ከሆነ ሁሉም ጋር ያው እንግዲህ መቼም የህግ አንዱ መርህ እኩልነት ነው። እኩልነት ስለሆነ እኔ ተቋም ላይ ተፈጻሚ የሚሆነው ህግ አንተም ተቋም ላይ ወንድሜም ተቋም ላይ መፈጸም መቻል አለበት እና ከሃይማኖት ተቋማት የሚወጣ የድምፅ መጠን ከዚህ መብለጥ የለበትም የሚል በግልጽ የተቀመጠ ህግ የለንም እኛ ጋር። በእርግጥ አሁን እያወራን ያለነው ስለ street preaching ነው ወይም ደግሞ ስለ ጎዳና ላይ ስብከት ነው። ዞሮ ዞሮ እዛ ጎዳና ላይ ስብከት ላይ የሚሳተፉ ሰዎች ከሆነ የእምነት ተቋም የመጡ ሰዎች ናቸው ተብሎ ይታሰባል። ያው ግልጽ ነው። ስለዚህ አሁን ማስመር የምፈልገው ነገር ምንድን ነው? እዚህ ላይ tolerance የሚባለውን ሀሳብ፣ መቻቻል የሚባለውን concept ነው ማንሳት የምፈልገው። ከዚህ በተጨማሪ አንድ ሁለት ሀሳብ እናንተም react እንድታደርጉበት የምፈልገው ምንድን ነው፣ street preaching የጎዳና ላይ ስብከትን የሚቃወሙ ሰዎች አንድም ከውጤታማነቱም አንጻር ይተቻሉ። ሊሰማህ የተዘጋጀን ሰው ብትነግረው okay ፈቃደኛ ነው፣ ንገረው፣ ታስረዳዋለህ። ጥያቄ ካለው ይሞግትሃል፣ ይጠይቅሃል፣ ትመልስለታለህ። Convince ካረከው በአንተ መንገድ ይሄዳል። Convince ካላረከው ትቶ ይሄዳል። ምናልባት እሱ convince ካረገ አንተንም በሱ መንገድ ሊወስድህ ይችላል። So ይሄ open ነው። ነገር ግን ሊሰማ ያልተሰናዳን ሰው እሱ ምናልባት ከሆነ ቦታ ከቤቱ ተነስቶ ወደ ስራው እየሄደ የራሱ ፕላንና እቅድ ያለውን ሰው በጎዳና ላይ ስብከት ይሄን መከተል ነው ያለብህ፣ ይሄን መከተል የለብህም የሚል ነገር መንገር የዛኛውን ሰውዬ privacy ወይም ለምሳሌ ከመልከፍ ጋር የሚያገናኙ ሰዎች፣ ለምሳሌ ሴት ልጅ በጎዳና ላይ ስትሄድ እሙ ቆንጂዬ እንዴት ነው እንደዚህ ምናምን ማለት harassment ወይም ደግሞ አማርኛው ጉንተላ እና ከ personal right እና ከ privacy አንጻር የሚያነሱ ሰዎች አሉ። እሱን አንድ፣ ሁለት ደግሞ ከውጤታማነቱም አንጻር የሚነሳ ነገር አለ። አሁን በዚህ ዘመን street preaching ምን ያክል ውጤታማ ሊሆን ይችላል? ምክንያቱም ያልተሰናዳ አእምሮ ላለው ሰው ብትነግረውም ጥሎ ይሄዳል እንጂ ብዙ ላይሰማ ይችላል ብሎ የሚነሳ ነገር አለ። ከዚህ አንጻር እንደው ከውጤታማነቱ አንጻር ምን ያክል ርቀት መሄድ ይችላል? እንደው ከ practical testimony ም አንጻር ምን ያክል ሰዎችን ወደ ጌታ ሊያመጣ ይችላል? ከሰዎችም personal right እና privacy ም አንጻር እስቲ የተወሰነ ነገር እንወያይበት። ከአንተ ጀምር።
ያው ከውጤቱ አንጻር ስንመለከት እንደ ሰው ነው። እንደ ሰው ምላችሁ ምንድን ነው? Motive ወንጌል ሆኖ ሰው እንዲድን ፈልገ ሰዎችን ለመድረስ ፈልገ ወጥተ ከሆነ ውጤቱን በደንብ ታጭደዋለህ፣ ታየዋለህ። አሁን የምነግራችሁ information አይደለም፣ የሆኑ ነገሮችን ነው። ባጭሩ ደምድም ካልከኝ በደንብ ውጤታማ ነው። አንደኛ አየሩ ላይ አጋንንትን ታስለቅቃለህ። የሚገባው ሰው ይገባዋል። ይሄ መንፈሳዊ ዓለም ላይ ያለ አይደለም፣ በአሸናፊነት ትጓዛለህ። ብዙ አሁን ወደ መንፈሳዊ ዓለም ካያችሁ ኤፌሶን 6 ላይ ራሱ ውጊያችን ከስጋና ከደም አይደለም የሚለው፣ ከዚህ ዓለም ገዢዎች፣ ከኃይላት፣ ከስልጣናት፣ ከመንፈሳዊ ክፋት የጨለማ ሰራዊቶች እያለ ይሄዳል። ሰው አሁን ወደ መንፈሳዊ ስለማተኩር ነው። አገልጋይም አማኝም ትክክለኛ መንፈሳዊ አይን ሲከፈት በየከተማው ላይ ያሉ ገዢ መናፍስቶች ትውልድን የሚያኮላሹ፣ ትውልድን የሚውጡ፣ ጠንቋይ ቤት እንዲንከራተት የሚያደርጉ፣ ከሰው ተርታ ከእግዚአብሔርም ውጪ ጎዳናውን የሚያስቱ በርካታ መናፍስቶች አሉ። ጎዳና ላይ ስታገለግል አንደኛ ውጊያው የመናፍስቱን ዓለም ኃይል ትጠርጋለህ። ሰውን control አድርጎ መስማት የሚገባውን እውነት እንዳይሰማ የሚያደርጋቸውን የጨለማ ኃይል ትመታለህ። አንደኛው ማለት ነው። ይሄን የምላችሁ ለምን መሰላችሁ? ለምሳሌ ልበል፣ ቅድምም ስላነሳው በዚሁ እግረ መንገዴ ልነካከው። የሆነ ሙዚቃ ቤት አስፋልት ላይ ያለ ልበል፣ ተከፍቷል። ሰው ወደ ስራ እየሄደ ነው። ጮህብኝ ጆሮዬ ላይ ዝጋልኝ ብሎ ይከራከራሉ እንዴ? በቃ አልፈልገውም ብሎ ቶሎ እየተራመደ ያልፋል፣ ስለማይፈልገው ማለት ነው። ይዘጋም ተብሎ ጩኸትም ንትርክም ሲፈጠር አላየንም። መስማት ስላልፈለገ በቃ አይሰማም፣ ይሄዳል። ወንጌልም እኮ በግድ ስሙ እያልን እኮ አይደለም። ጆሮ ያለው ይስማ ነው። ይጠቅመኛል ያለ ይሰማል፣ አይጠቅመኝም ያለ እኮ ይንቀሳቀሳል። የግድ አሁን ወንድሜም ቅድም እንዳልከው እግራቸውን በሰንሰለት አስረን አቁመን time ኣቸውን ጊዜያቸውን ይዘንባቸው የሆነ ፖሊስ መድበን ስሙ ብለናል እንዴ? አላልንም። ጆሮ ያለው ይስማው ነው። እየሄደ ነው እኮ ህዝቡ። የፈለገ ቆሞ ይሰማል፣ ያልፈለገ ደግሞ ይሄዳል። እና ከዚህም angle ብናየው ይሄንም ማለት ነው ከውጤታማነቱ angle ብናየው በጣም ውጤታማ ነው። ብዙ ሰዎች ይሰማሉ። ይሄ ውጤት ተኮር ያደርግሃል። የሰሙ ሰዎች ደግሞ ውጤቱን ሲያመጡልህ አይቻለው፣ ብዙዎችም አይተዋል። ውጤታማነቱን ካላችሁ እኔ አዳማ ላይ እሄዳለሁ፣ ክፍለ ሀገር ብዙ ቦታ ነው የሚሄደው። አዳማ ላይ እየሰበኩኝ ብዙ ሰዎች ጌታን ሲቀበሉ አይቻለሁ። በቃ ለምስክርነት ከሆነ የዛሬ 3 ዓመት ብዙ ሰዎች አዳማ ፖስታ ቤት አካባቢ፣ እንደውም ከነዛ ሰዎች መካከል አንደኛው እንደው ሌላ ነገር ነካካ እንዳትለኝ እንጂ እኛ ሀገር ብዙ ባህሎች አሉ። በዓል የሚከበረው አለ አይደለም? ያን በዓል ተገን አድርጎ ራሱን ሊገድል ውስጥ ያለ በቃ ጠጣ ጠጣ አለኝውን ነገር ጠጣው፣ አትረባም፣ ታንቀ መሞት አለ መሞት አለብህ ብሎ ውስጤ ነገረኛል። ያው እነሱ ውስጤ ነው የሚሉት፣ ያው አጋንንት ነው የሚነግረው። አጋንንት ያለበት ሰው ነው ይሄንን እንትን የሚለው። ከዛም ይሄን ውሳኔ ለመወሰን በቃ እያመነታው እያለ ኃይል ለማግኘት ብዬ መጠጥ ቤት ገባሁ አለ። መጠጥ ቤት ገብቼ ይኸው ታንቄ ከምሞት መርዝ ጠጥቼ ብሞት ይሻለኛል ብዬ መርዝ ጭምር ይዤ በኪሴ እየገባው እያለ ኢየሱስ ይወድሃል፣ እድል አለክ፣ ከኃጢአት አምልጥ፣ ሰይጣንን አትስማ የሚል ነገር ጆሮዬ ላይ ገባ አለ። እኔ እዚህ ፖስታ ቤቱ ጋር ነው ያለሁት፣ እሱ በላይ እያለፈ ነው። የሆነች አደባባይ ነገር አለች ካያችሁ እዛ አካባቢ የምታውቁት ከሆነ ርቀት እያለፈ ነው። ይሄ ነገር ምንድን ነው ብዬ ጠጋ አልኩኝ አለ። በ5 ደቂቃ ውስጥ ለካ እግዚአብሔር ይወደኛል እንዴ? ለካ እግዚአብሔር ለእኔ ያለው ዓላማ ህይወትን መስጠት ነው። ታራ ምንድን ነው ራስን አጥፋ አትረባ የሚለኝ እንዴ? ይሄ ነገርማ ጤናማ አይደለም። ይሄ ልጅ ሲጨርስ ማውራት ፈልጋለሁ ማለት ጀመርኩኝ ብቻዬን አለ። ከዛም በዚህ መካከል ጌታን መቀበል የምትፈልጉ ከእግዚአብሔር ጋር መታረቅ የምትፈልጉ ስል ከመጡ ሰዎች መካከል አንዱ ይሄ ነው። ይሄ ማለት ራሱን ላያጠፋ የነበረ ሰው ራሱን አተረፈ ማለት ነው። በወንጌል አንዱ ውጤት ይሄ ነው። በቁጥር ጥራ ብትለኝ በጣም ብዙ ሰው በየጎዳና በምናገለግልበት በጣም ብዙ ሰው ጌታን ይቀበላል። በፊት ለፊትም ይቀበላል። ከጨረስክ በኋላም እየፈራ በመፍራት ሰው የሆነ ነገር ይለኛል፣ ደሞ እሱም ተቀላቀለ እንዴ፣ ደሞ እሱም እንዲሆነ እንዴ የሚለው የፍራቻ ስሜት ስላላቸው አንተ ጨርሰህ ወደዛ ስትሻገር እየሮጡ እኔ ከዚህ ጋር ከእግዚአብሔር ጋር መታረቅ እፈልጋለሁ መንገዱን አሳየኝ እያሉ ብዙ ጌታን የተቀበሉ አሉ። ባጭሩ ለምሳሌ አሁን በቅርቡ ከተወሰኑ ሰዎች ጋር እንደውም እንደ ተቋም ጥራ ካልከኝ Great Commission ኦች እዚህ መገናኛ ያሉት እነሱም ጨምሮ ወደ ወልቂጤ ከተማ ለ6 ቀን ለ7 ቀን እንዲሁ ስለ ጀማ ስላነሳን ስለ ጎዳና የጀማ አገልግሎት ለጀማ አገልግሎት ወጥተን በትንሹ 273 ነው 76 ሰው ነው በ6 እና በ7 ቀን ውስጥ በአደባባይ በአስፓልት አገልግሎት ጌታን የተቀበለው። ስለዚህ ውጤታማ ነው አይደለም ላላችሁት ይሄው በአንዷ ከተማ 200 ምናምን ሰው ጌታን ከተቀበለ ከዚህ በላይ ውጤታማነት የለም። እና በጣም በጣም የጎዳና አገልግሎት ውጤታማነት አለው። ውጤቱም ደግሞ ዘርፈ ብዙ ነው። ሰዎች እየዳኑ ነው። ሰዎች ጌታን ሰምተው እኔ እኮ አዲስ አበባ ላይ ድምጼ ጮክ አድርጌ እየሰበኩኝ ሜክሲኮ ላይ በስንተኛው ቀን አንዱ ከደብረ ታቦር አካባቢ ከጎንደር ደውሎ እየተናገርክ ጊዜ ስላልነበረኝ ለአንድ ሳምንት ለሆነ ጉዳይ ለቀጠሮ ነው አዲስ አበባ የመጣሁት አለ። የሆነ በራሪ ወረቀት አገኘው አለ። ዝም ብዬ እየሰበክ ነው አለ። ላለማስቆም ብዬ ተቀብዬ ሄድኩኝ ከእጅክ ላይ አለ። ስልክ ቁጥር ነበረው አለ። ከአንዳንድ ትራክቶች ጀርባ ስልክ ቁጥሬን አስቀምጣለሁ አንዳንዴ ማለት ነው። ከዛም ቤት ከሄድኩ በኋላ የተናገርከው ነገር ሞገተኝ አለ። ተኝቼ ይሄ ነገር ምንድነው ምንድነው እያልኩኝ መጽሐፍ ቅዱስ እንዳነብ ገፋፋኝ። ሳነብ ምትለውና መጽሐፉ አንድ ነው አለ። እኔ የምሄድበት መንገድ ሌላ ነው አለ። እንዴ ምንድነው ያሳወረኝ? ምን ውስጥ ነው ያለሁት? ሳላውቀው እግዚአብሔርን ተከተልኩ መስሎኝ የመዳን መንገዱን ለካ እየተቃወምኩ ነው ብዬ ነቃው። አነቃኝ የሆነ ነገር። ዛሬ ደወልኩት፣ ጌታን መቀበል ፈልጋለሁ። ዶክተር ነው አስበው፣ የሕክምና ባለሙያ ነው። እላይ ድረስ እዚህ የጮህነው ጩኸት እስከ ጎንደር ድረስ ሰው እንዲቀበል አላማጣ፣ ሰቆጣ ወደ ወሎ አካባቢ ማለት ነው፣ ወደዚህ ነቀምት፣ አምቦ ብዙ ጥራ ብትለኝ ማለት ነው ብዙ እንዲሁ እየሰሙ በራሪ ወረቀት በመቀበል ምን በማለት የዳኑ ሰዎች ብዙ አሉ። እና የጀማ አገልግሎት በጣም ውጤታማ ነው። ጀማ ላይ ሰምተው አንድ ሌላ example ልጨምርላችሁ፣ testimony ምስክርነት ማለት ነው። ጀማ ላይ ሰምተው አምቦ ዩኒቨርሲቲ ነው የሚማሩት። አብዳችኋል ተብለው እውነትም አብደዋል። በቃ አብዳችኋል ተብለው ጥቁር አንበሳ የገቡ ሰዎች ነበሩ። ኮቪድ ሊገባ አካባቢ ሆስፒታል መግባት አይቻልም ሰው እንዲህ እየተባለ ባለበት ሰዓት ማለት ነው። ኢትዮጵያ ውስጥ አለ አይደለም። የዛኔ እኔ አርብ አርብ ባይፈቀድም ውስጥ ሸክም ስላለ ሰው ካየ በቃ ቅድም እኮ እንዳልኩ ነው። የጎዳና አገልግሎት ሸክሙ ሲኖር ነው ዋጋ የምትከፍለው። ሸክሙ ሲኖር ጌታን እጅግ በጣም የምትወደው ከሆነ የጌታ ፍቅር አንተ ላይ ሲቀጣጠል መንፈስ ቅዱስ በቃ ሰው ታደግ ነው የሚልህ፣ ድረስላቸው ነው፣ ታዘዘኝ ነው የሚልህ፣ ሐዋርያት እንደታዘዙት ማለት ነው። እና እኔም በቃ በየሆስፒታሉ በቃ በተለያየ ነገር emergency class ውስጥ ሆኖ በቃ የኦክሲጅን ተደርጎላቸው ብዙ የሚቃትቱ ሰዎችን በህልም በተለያየ ነገር ስለማይ በፊት በቃ እንደ ጉዳይ ጠያቂ ሆኜ መጽሐፌን ይዤ ጌታ ሆይ በደም ሸፍነኝ አዩኝ እንዳያስቆሙኝ እንትኖች ማለት ነው። ፖሊሶች አያስገቡህማ። ብቻ እግዚአብሔር ምን እንደሆነ አላውቅም፣ የሆነ ነገር መስያቸው አስገቡኝ። ዝም ብለህ አትገባም። መታወቂያ አሳይተህ የምትጠይቀውን ሰው ሁሉን ተናግረህ ነው። ከገባው በኋላ ባይገርም በቃ በድፍረት ውስጤ የሆነ ነገር ተነሳሳና አደገኛ class የተባለ አለ፣ ተሰካክቶ ተሰካክቶ እንዳለ ማለት ነው። ባይገርም ከመቱኝም ይምቱ፣ ግን አንድ ሰው እንዲድን እፈልጋለሁ ከዚህ በሽታ ብዬ እጄን እየመጣው እያንዳንዱ ሰው ላይ ማለት ነው መጫን ጀመርኩኝ። እያንዳንዱ ሰው ላይ ማለት ነው መጫን ጀመርኩኝ። Tract ኦች ዝም ብዬ ለተወሰኑ ቁጭ ላሉ ሰዎች ዝም ብዬ ሽጉጥ ሽጉጥ እያደረኩ ሰጠው tract ኦችን ማለት ነው። ከዛም ወዲያውኑ ሳምንት አልሞላም፣ እንደውም አርብ መሰለኝ የገባሁት፣ ቅዳሜ ማታ አንድ ስልክ ተደወለ። Check ሊያደርግ ዶክተር ሲመጣ ተሳስታችሁ ነው የገባችሁት እናንተ አለን። ተሳስታችሁ እስኪ case ኣችሁ ተብሎ ሲታይ አይ ልክ አይደለም እናንተ ጤነኛ ናችሁ። ምን ወዲያውኑ ገባን የሆነ ነገር አሉ። ያ ልጅ መጥቶ ከነካን በኋላ ነው ይሄ ነገር የሆነው። እዛው በነርስና በዶክተር ታጅበን የነበርነውን ሰው 24 ሰዓት ባልሞላ ጊዜ ተሳስታችሁ ነው የገባችሁት። ተሳስተን አልገባንም፣ ታመን ነው የገባነው። እና እግዚአብሔር ፈውሶናል። እና ብዙዎች የት ነው የምታገለግለው? እንዴ ጎዳና እንዲ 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 እንዴ ጎዳና የምንሰማቸው እንዲ እንዲ ልጆች እንዲ እንዲ ብዙ ሰው ጌታን ተቀብለዋል። የጎዳና ድምጼም እየሰሙ ማለት ነው ኢየሱስ ያድናል የሚለው ማለት ነው ብለው ከሆስፒታል እስከ ጎዳና ብዙ ሰው ምስክርነት መስጠት ይቻላል። በፍሬ ደረጃም ከተባለ እንዲህ እከሌ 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 ማቅረብ ይቻላል። እና ውጤታማነቱ በጣም ብዙ ውጤታማነት አለው። አንደኛ እግዚአብሔርን መታዘዝ ነው። ሁለተኛ ትውልድን መታደግ ነው። ፍሬ ከተባለም ብዙ ፍሬ አለ እንነጋገር ከተባለ። ምክንያቱም ቁጭ ብለህ የእግዚአብሔርን መንግስት አለ አይደለም በባህሪው ሂዱ አይደለም የሚለው ወንጌሉ። ሳትሄድ እንዴት ነው ሰው ይመጣል? ጫት ቤት እየቃመ መጠጥ ቤት እየጠጣ ተመችቶት comfort zone ላይ ከአጋንንት ጋር ተስማምቶ በእስራት ውስጥ በቀንበር ውስጥ ያለውን ሰው አንተ ሱፍን ግጥም አድርገህ ተዝናንተህ ናልኝ ነው ማለት ያለብህ ወይስ አንተ ነው ወደሱ መሄድ ያለብህ? ለዚህ ነው እኮ ጌታም እኮ የጎዳና አገልግሎትን በጣም የምንናገረው፣ ሂዱ ካለ መሄድ ነው የሚጠበቀው። ስትሄድ ደግሞ ውጤቱንም ጌታ ያሳይሃል። ከእናንተ ጋር ነኝ እስከ ዓለም ፍጻሜ አይደለም ያለው። ይሄው ውጤቱንም ስላሳየኝ ነው እኮ እኔ የምመሰክርላችሁ። አሁን እግዚአብሔር ምስክሬ ነው። አንዳች ነገር የተቀላቀለበት አይደለም የምነግራችሁ፣ እውነት የሆነው በ percent አቅርብ ካላችሁኝ እንደውም 98%ቱን አልመሰከርኩም፣ 2%ቷን ብዙ ሰው ስለዳነ ማለት ነው። እና ውጤታማነቱ እጅግ ዘርፈ ብዙ ነው። ሌላው እንደው ለመጨመር ያህል ከርዕስ እንዳልወጣ እንጂ ምናልባት ጎዳና ላይ እያገለገሉ ውጤት የለውም፣ ጥሩ አይደለም፣ ጩኸት ነው፣ እንዲህ እንዲህ ነው እየተባለ ከኛው ከቤተ ክርስቲያንም ከአንዳንድ ሰዎችም ምናልባት የሚነሱ ነገሮችን አንዳንዴ ስለምሰማ ነው። በተቻለ መጠን እውነቴን ነው የምላችሁ፣ ተሳስተን ከሆነ እውቀት አጥሮንም ከሆነ አቅም አተንም ከሆነ እንደ እቅፍ አድርጋችሁን አለ አይደለም እንደዚህ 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 ብታደርግ ቆይና ላሳይ ብሎ ወጥቶ ቢያስወጡን ጥሩ ነው። ወጥቶ ሳያስወጣን appreciate ሳያረገን ቀዝቃዛ ውሃ እንኳን ሳይሰጥ ቁጭ ብሎ ጥሩ አይደለም እንዲህ አይደለም ውጤት የለውም እንዲህ እንዲህ ማለት እኔ በጣም እፈራው ሳያውቁት የእግዚአብሔር መንግስት ተቃዋሚ እንዳይሆኑ። ምክንያቱም እነዛ የሚወጡ ሰዎች ምንም ይሁን ምንም አንድ step እግዚአብሔርን ታዘዋል። ትውልድ ይዳን ብለው ከ comfort zone ለቀው ለመሰደብ ቆርጠው ወጥተዋል። ያ ወንድሜ ቅድም እንዳለው ጎዳና ላይ ስታገለግል ጭብጨባ ነው እንዲህ ያለው አይደለም። እኔ ብዙ የምናገረው ነገር እኮ አለ። ጽድት ያለህን ልብስ ጽድት ብለን ለብሰን እኮ ምራቅ የሚተፋብህ ቦታ ነው። ማንም ትንሽ የምትለው ምንም ይሁን ምንም ትምክታችን ጌታ ቢሆንም ጉልበት እያለክ ጉልበት እንደሌለክ ትንሽዬዋ ወጣት ሴት በጥፊ በደንብ አድርጋ የምትደረግም ቦታ ነው የጎዳና አገልግሎት እንጂ የምቾት ዞን እኮ አይደለም። ይሄ ሁሉ መከራ እየተፈራረቀበት የሚያገለግልን አገልጋይ ቢቻለ አይዞ ከጎን ቆማለሁ፣ አብረን እንውጣ፣ እውቀት አለኝ፣ ችሎታ አለኝ፣ ከአንተ በላይ እችላለሁ ካለ ደግሞ እውቀቱን በአደባባይ ማሳየት። እኔ አንዳንድ የምፈራው ምንድን ነው የጓዳ አንበሳ የአደባባይ አይጥ መሆንም ጥሩ አይደለም። በቃ ለተረቱ sorry ስድብ አይደለም። ድፍረት በጓዳ ካለክ በአደባባይም ደፋር መሆን አለብህ። ለምን ኢየሱስ በምኩራብ ሲያስተምር እንደ ባለስልጣን ያስተምር ነበር ይላል አይደለም? የማርቆስ ወንጌል ላይ እንደ ባለስልጣን ያስተምር ነበር። መገሰጽ ካለበት ይገስጽ ነበር። አደባባይ ላይ ስታየውም the same ነው። ሐዋርያቶችንም ካየ በውስጥም ደፋር ናቸው፣ በውጭም ደፋር ናቸው። ስለዚህ እኔ ምለው ምንድን ነው፣ በውስጥ ደፋር የሆንን በውጭም ደፋር መሆን አለብን። በውጭ ደፋር የሆንን ሰዎች ደግሞ በውስጥም ደፋሮች መሆን አለብን። አለበለዚያ ምንድነው የዘሪሁንን ሞራል መታለው፣ የሆነ አደቃለው፣ ከመንገዱ አስታለው፣ የወንድሜንም የሌሎችንም የሆኑ ትንሽም ቢሆን እውቀት ሳይኖራቸው በቃ ልበል እነሱ እንደሚሉት እውቀት ሳይኖራቸው ለሰሙት ለጌታ ድምፅ ታዘው ዋጋ ለመክፈል እየወጡ ላሉ ሰዎች እውነት ይሄን ሚዲያ የምትሰሙ ሰዎች ካላችሁ ከቻላችሁ ደግፉ፣ appreciate አድርጓቸው፣ አሳዩና አሳዩን አይደለ በቃ አሳዩን እንዴት እንደሚሰበክ። ጥበቡም እውቀቱም ጎሎን ከሆነ ጥበቡንም እውቀቱንም አሳየን ፊት ለፊት፣ ከዛም እንከተል ሰው የሚድንበት መንገድ እስከሆነ ድረስ ማለት ነው። ካልሆነ ግን እኛን ለማስቆም በሚመስል ምናልባት ከእግዚአብሔር ተልእኮ ጋር እንዳትተላለፉ ፈራለሁ። ምክንያቱም አንዳንድ የምንሰማቸው ነገሮች አሉ። ታላቁ ተልእኮ እኮ የ church ነው አይደለ? ትልቁ church ም እኮ ትልቁ ግቧ መሆን ያለበት ሰው መዳን ላይ ነው። ሰው ለመዳን እንደውም ሁላችንም ነው መረባረብ ያለብን። እንደው እጣው እኛ ላይ ወደቀ እንጂ ሁላችን፣ እኔ አፍ ከሆንኩ አንተ እግር ልትሆን ያስፈልጋል። Brother ደግሞ እጅ ሊሆን ያስፈልጋል። የሆነ እንደ ዱላ ቅብብል አለ አይደለም? ቅብብሎሹን እያሳለጥን መፍጠን ሲገባን እየወጣ ያለውን ቋ የምናረግ ከሆነ ምናልባት እኔ እሰጋለሁ ከእግዚአብሔር ሐሳብ ጋር እንዳንጋጭ። ስለዚህ ምናልባት ይሄን ሚዲያ የምትከታተሉ ውድ ወንድሞቻችን እህቶቻችን ምናልባት በማወቅም ይሆን ባለማወቅም እንዲህ አይነት ሐሳቦችን እናንተ ስታንጸባርቁ የብዙ ሰው አይምሮ ነው የሚረበሸው። ለወንጌል ሊወጡ እየተነሳሱ ያሉ ወጣቶችን ጭምር ሞራል መስበር ነው የሚሆነው። ስለዚህ እንዲህ አይነት ነገሮችን ቢያንስ ጥንቃቄ ብናረግበት። አይ በቃ ልክ ነኝ ካለ ደግሞ በቃ ወጥቶ ያስወጣል። እኔ ደስ ይለኛል፣ እከተለዋለሁ። እንደውም speaker ይዤለት tract እየሰጠው እከተለዋለሁ። ከዛ በኋላ እሱ ሲደክመው እኔ እቀጥላለሁ። ግን የለማ ወጥቶ የሚያስወጣክ የለም አሁን። እና ይሄ በሌለበት ነገር እንትን ባይባል ጥሩ ነው።
እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ህፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።